ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ህዋ ቀጣዩ የሀያላን ወታደራዊ ፉክክር መድረክ እና አሜሪካ እየገነባች ያለችው የጠፈር ኃይል። በዴንቨር ኮሎራዶ ከተማ ዳርቻ ላይ ከሚገኘው ተቋም ውስጥ ከኮምፒውተራቸው ፊት ለፊት ተቀምጠው ከየትኛውም የዓለም ክፍል የሚተኮስ ሚሳኤልን የሚከታተሉ ባለሙያዎች ይታያሉ። መከታተል ብቻ ሳይሆን፣ ሚሳኤሉ ከተወነጨፈበት ቦታ ጀምሮ ኢላማውን እስኪመታ ድረስ በመከታተል መረጃዎችን ይሰበስባሉ። ወታደራዊ የደንብ ልብስ የለበሱት እነዚህ ሰዎች በአሜሪካ የጠፈር ኃይል ውስጥ ወታደር ሳይሆኑ ጠባቂዎች ተብለው ነው የሚጠሩት። ቢቢሲ በበክሌር የጠፈር ኃይል ጣቢያ በሚገኘው የዩናይትድ ስቴትስ የጠፈር ኃይል የሚሳኤል ማስጠንቀቂያና ክትትል ኦፕሬሽን ክፍል ውስጥ እንዲገቡ ከተፈቀደላቸው የመጀመሪያዎቹ ዓለም አቀፍ ጋዜጠኞች መካከል ነው። በዚህ ጣቢያ ያሉት ጠባቂዎች ሳምንቱን በሙሉ 24 ሰዓት በንቃት የሚሰሩ ሲሆን፣ ይህም ተቋም የነርቭ ማዕከል ነው። የጦር ኃይሉ አባላት በህዋ ውስጥ ካሉ የጦር ሳተላይቶች የተላኩ ካርታዎችንና መረጃዎችን በሚያቀርቡ ግዙፍ መቆጣጠሪያዎች ተከበዋል። እነዚህ ጠባቂዎች ሚሳኤል ሲወነጨፍ የጨረር ሙቀት አሻራን ለመለየት የመጀመሪያዎቹ ናቸው። ባለፈው ሰኔ ኢራን አሜሪካ እና እስራኤል ለፈጸሙት ጥቃት ምላሽ ለመስጠት በኳታር አል-ኡዴይድ ወደሚገኘው የአሜሪካ ጦር ሰፈር ሚሳኤል ስታስወነጭፍ ቀድመው ለይተውታል። ኮሎኔል አን ሂውስ በዚህ ቀን የነበረውን ስሜት ከባድ ነበር ስትል ትገልጸዋለች። ከአብዛኞቹ ማስወንጨፊያዎች በተለየ ስለዚህ ጥቃት አስቀድሞ ማስጠንቀቂያ ተሰጥቷቸዋል። ስለዚህም እነዚያን የኢራን ሚሳኤሎች መከታተልና ያንን መረጃ በመሬት ላይ ላሉት የአየር መቃወሚያዎች ማሳወቅ ችለዋል። በመጨረሻም መላውን ተቋምና እዚያ የነበሩትን ሰራተኞች አድነናል ትላለች እፎይታዋን በሚገልጽ ድምፅ። ኮሎኔል ሂውዝ እንደምትለው ከሆነ ከቅርብ ዓመታት ወዲህ በመካከለኛው ምስራቅና በአውሮፓ ጦርነቶች በመቀስቀሳቸው ስራ በዝቶባቸዋል። ለዩክሬን ማስጠንቀቂያ እየሰጡ እንደሆነ የጠየቀችው ሂውዝ፣ ለሁሉም የአሜሪካ አጋር ኃይሎች ስልታዊና ወሳኝ የሚሳኤል ማስጠንቀቂያ እንሰጣለን ብላለች። አሜሪካ በይፋ ባታረጋግጥም፣ ምናልባትም ኪየቭ በሩሲያ ጥቃት ሊፈጸምባት ሲል አስቀድማ መረጃ ሳታደርሳት አትቀርም። በኬለር የጠፈር ኃይል ማዘዣ የፕሬዝዳንት ዶናልድ ትራምፕ የአሜሪካ ሚሳኤል መከላከያ ጎልደን ዶም ተብሎ የሚጠራው ዕቅድ ቁልፍ አካል ነው። ይህ በእስራኤል የአየር መቃወሚያ አይረን ዶም መነሻነት የተጀመረው ግዙፍ ፕሮግራም 175 ቢሊዮን ዶላር ተመድቦለታል። ብዙዎች ግን ከዚህም በላይ ወጪ እንደሚጠይቅ ያምናሉ። ለዚህም መሰረት የሚሆኑት ነገሮች በበኬለር ይገኛሉ። ዙሪያውም ከፍተኛ አቅም ያላቸው ግዙፍ የሳተላይት መቀበያ ሳህኖች ለመከለል በሚያስችሉ የእንቁላል ቅርጽ ባላቸው ጉልላት መሳይ መሸፈኛዎች ተከቧል። ከርቀት ሲታይ ግዙፍ የጎልፍ ኳሶች ይመስላሉ። እነዚህ ሳተላይቶች በ11,000 የብርሃን ዓመታት ርቀት ላይ ካለው ሱፐርኖቫ የራዲዮ ፍሪኩዌንሲ ሞገዶችን ይቀበላሉ። የዩናይትድ ስቴትስ የጠፈር ኦፕሬሽን ኮማንድ አዛዥ ሌተናል ጀነራል ዴቪድ ሚለር ገና ስራው ያልተጀመረው ጎልደን ዶም አሜሪካ የተጋፈጠችውን ስጋት መሰረት አድርጎ መታቀዱንም ተናግረዋል። ለዚህም በተለየ ሁኔታ ቻይናና ሩሲያን ይጠቅሳሉ። ሁለቱም ከድምፅ ፍጥነት 5 እጥፍ በላይ ሊጓዙ የሚችሉ ሃይፐርሶኒክ ሚሳኤሎችን ሰርተዋል። ሁለቱም ለመከታተል አስቸጋሪ የሆኑትን ፍራክሽናል ኦርቢታል ቦምባርድመንት ሲስተም የተባለውን ስርዓት ሞክረዋል። ቦምባርድመንት ሲስተም የኒውክሌር መሳሪያ ወደ ዝቅተኛ የምድር ምህዋር ለማስወንጨፍ የተነደፈ የስትራቴጂክ የጦር መሳሪያ ዓይነት ሲሆን፣ ከየትኛውም አቅጣጫ ወደ ኢላማው መምዘግዘግ ይችላል። ይህም ሚሳኤሉን ለመለየት ወይም ለመከላከል በጣም ከባድ ያደርገዋል። ጀነራል ሚለር እነዚህ ሚሳኤሎች ከመጠለፉ ጋር የተገናኙ ፍጥነት እና ፊዚክስ በጠፈር ላይ የሚገኙ ማክሸፊያዎችን ግምት ውስጥ ማስገባት ያስፈልጋል ብለዋል። በህዋ ላይ ካሉ የጦር መሳሪያዎች ይልቅ የአሜሪካን ጥቅም ለማስጠበቅ ስለ አቅም ማውራት ይመርጣሉ። የዩናይትድ ስቴትስ የጠፈር ኃይል ከ5 ዓመት በፊት መመስረቱን ህዋ አሁን የጦርነት ጎራ ለመሆኑ ማረጋገጫ ነው። ፕሬዝዳንት ትራምፕ ይህንን ኃይል ያስጀመሩት በመጀመሪያ የሥልጣን ዘመናቸው ሲሆን፣ ህዋ በዓለም ላይ አዲስ ጦርነት የሚካሄድበት ስፍራ ሲሉ ገልጸውት ነበር። ቻይናና ሩሲያ ጸረ-ሳተላይት ሚሳኤሎችን እንዲሁም ግንኙነታቸውን የሚያጨናግፉበት መንገዶች ሞክረዋል። ጀነራል ሚለር እንዳሉት ሩሲያ ህዋ ላይ ኒውክሌር ለማስቀመጥ የሚያስችል አቅም አሳይታለች ብለዋል። ህዋ ቀድሞውንም በጣም የሚያከራክር አካባቢ ነው ሲሉ አክለውም በህዋ ላይ ለሚፈጠር ግጭት መዘጋጀት አለብን ብለዋል። ኮሎኔል ፊኒክስ ሃውዘር ዴልታ 7 በመባል የሚታወቀውን የጠፈር ኃይሎችን ደህንነት ክትትልና መረጃ ክፍል ትመራለች። የዚህ ክፍል ስራዋ በህዋ ላይ ምን እየተከሰተ እንዳለ ማወቅ ነው። በኮሎራዶ ስፕሪንግስ አቅራቢያ ባለው ጣቢያቸው በዓለም ዙሪያ በሺዎች የሚቆጠሩ ትናንሽ ነጠብጣቦችን የሚያሳዩ የኮምፒውተር ስክሪኖች ላይ አፍጥጠዋል። በጠፈር ውስጥ ቀድሞውንም ወደ 12,000 የሚጠጉ ሳተላይቶች አሉ። ከ10 ዓመት በኋላ ይህ ቁጥር ወደ 60,000 ሊያድግ ይችላል። ኮሎኔል ሃውዘር ቀዳሚ ትኩረታችን ቻይና ላይ ነው ብላለች። ያለውን ስጋት እየተከታተልን ነው። ቻይና ወደ 1,000 የሚጠጉ ሳተላይቶች አሏት። ከእነዚህ መካከል ደግሞ ግማሹ ወታደራዊ ናቸው። በሚቀጥሉት አስርት ዓመታት ውስጥ ኮሎኔል ሃውዘር በዝቅተኛ የምድር ምህዋር ውስጥ በአስር ሺዎች የሚቆጠሩ ተጨማሪ ሳተላይቶች ይኖሯታል ብላለች። ህዋ ከመቼውም ጊዜ በላይ እየተጨናነቀ እና እያጨቃጨቀ ነው፣ በጠፈር ላይ እየተፎካከርን ነው ትላለች። ከጠላቶቻችን ሙያዊ ያልሆኑና ደህንነታቸው ያልተጠበቀ እንቅስቃሴዎችን እናያለን። ይህ ግንኙነት ለማፈን የማያስችል መሳሪያ የተገጠመላቸው ሳተላይቶች፣ ጨረር አመንጪዎችና አልፎ ተርፎም መረብ ያላቸውና ለግጭት የሚያጋልጡ ቅጥያዎች ያሏቸውን ያጠቃልላል። አንዳንዶቹ በጠፈር ውስጥ ቀድሞውንም የአየር ላይ ውጊያ እየተካሄዱ እንዳሉ ጠቁመዋል። ኮሎኔል ሃውዘር ቶፕ ገን ላይ እንዳለው ከስር ከስር እየተከተልን ውጊያ እያካሄድን መሆኑን አላውቅም ብላለች። ግን በእርግጠኝነት ዝግጁ መሆን ያለብን ነገር ነው ስትልም አክላለች። የአሜሪካ የጠፈር ኃይል በህዋ ላይ ግጭት ቢፈጠር በሚል እየተዘጋጀ ነው። ኮሎኔል ሃውዘር ከዓመት በፊት በህዋ ላይ ማጥቃት ስለሚያስችለን አቅም ማውራት የምንችልበት ደረጃ ላይ አልነበርንም ብላለች። አሁን ትኩረታቸው ለፕሬዝዳንቱ አማራጮችን በማፍለቅ፣ በማጥቃት እና በመከላከል የህዋ የበላይነት ለማግኘትና ለማስቀጠል ነው ትላለች። ጀነራል ሚለር ግጭትን ለመከላከል ብቸኛው መንገድ ጥንካሬ ነው፣ እናም የኛ የሆነውን ለመከላከል የራሳችን አቅም ሊኖረን ይገባል ብለዋል። ይህ ግን በትክክል ምን ማለት እንደሆነ በዝርዝር አልገለጹም። ነገር ግን በቅርቡ አሜሪካ በኢራን የኒውክሌር መርሃ ግብር ላይ የፈጸመችው ጥቃት Operation Midnight Hammer የአሜሪካ የጠፈር ኃይል ምን ማድረግ እንደሚችል ፍንጭ ይሰጣል። እዚያ በቢ-2 ቦምብ ጣይ አውሮፕላኖች የተፈጸሙት ጥቃቶች ለአሜሪካ መከላከያ ኃይል የህዋ የበላይነት ማስቀጠል ወሳኝ የሆነው ለምን እንደሆነም ያሳያል ብለዋል። ጀነራል ሚለር የዩናይትድ ስቴትስ ጦር ከጠፈር የምናገኘውን የበላይነት ምን ያህል እንደሚጠቅም መረዳት አለብህ። ይህ በአድማስ ላይ ያለውን የግንኙነት መረብ ከማሰስ ጀምሮ ጂፒኤስን በመጠቀም ትክክለኛ ቦታ እስከ መምታት የሚያስችል ብቃት ያካትታል። ቢቢሲ የዩናይትድ ስቴትስ የጠፈር ኃይል ጠባቂዎች በዘመቻው ውስጥ እንዴት እንደተሳተፉ የሚያሳይ ዝርዝር መረጃ ተሰጥቶታል። ጀነራል ሚለር ከሰራናቸው ነገሮች አንዱ የኤሌክትሮማግኔቲክ ጦር መሳሪያ አቅማችንን በመጠቀም በዘመቻው ሁሉ የበላይነታችንን ማረጋገጥ ነው። ኤሌክትሮማግኔቲክ ስፔክትረም የሬዲዮ ሞገዶች፣ ማይክሮዌቮች፣ ኢንፍራሬድና የሚታይ ብርሃንን ያካትታል። አካባቢው እንደሚጠለፍም እናውቅ ነበር ይላሉ። የአሜሪካ የጠፈር ኃይል የአሜሪካ ቢ-2 ቦምብ ጣይ አውሮፕላኖች ኢላማቸው ላይ እንዲደርሱና በአቅጣጫ ጠቋሚ መሳሪያ (ጂፒኤስ) የሚመሩ ግዙፍ ቦምቦችን በትክክል ኢላማቸው ላይ መጣል እንዲችሉና እንዳይከሽፉም ተከላክሏል። ቀደም ሲል ከአሜሪካ የጠፈር ኃይል ዴልታ 3 የኤሌክትሮኒክ ጦርነት ስፔሻሊስቶች የተውጣጡ አባላት በቀጠናው ውስጥ እየሰሩ ነበር። አዛዣቸው ኮሎኔል አንጅሎ ፈርናንዴዝ የሳተላይት ዲሽ እና የትዕዛዝ መስጫ ቁሶች በዓለም ላይ ወደ የትኛውም ቦታ መብረር እንደሚችሉ ለቢቢሲ አሳይተዋል። ዲሾቹ የጠላት ኃይሎችን ግንኙነት መጥለፍ ከዚያም ከፍተኛ ድምፅ በመልቀቅ ማጨናገፍ የሚችሉ መሆናቸውንም ይናገራሉ። ሁለቱም የአሜሪካ ንብረቶች ለመጠበቅና በተመሳሳይ ጊዜ የበረራ መስመሮችን ለመክፈት ይቻላል ይላሉ። ከተልዕኮው በፊት፣ በተልዕኮው ወቅትና በኋላ የዴልታ 7 የአሜሪካ የጠፈር ኃይል ጠባቂዎች ክትትል እያደረጉ ነበር። ኮሎኔል ፌኒክስ ሃውዘር ኤሌክትሮማግኔቲክ ስፔክትረምን በመከታተል ኢራን ምን እየተፈጠረ እንደሆነ ታውቃለች፣ ጥቃቶች ሊፈጸሙ እንደሚችሉም ስልታዊ ማስጠንቀቂያ አላት የሚለውን ሲከታተሉ እንደነበረም ተናግራለች። ሳይታሰብ በድንገት ጥቃት መፈጸም እንዲቻል ማድረግ አብራሪዎች ሳይነቃባቸው ተልዕኳቸውን እንዲፈጽሙ ማድረግ ችለዋል። የአሜሪካ የጠፈር ኃይል ከተመሰረተ ገና ዕድሜው ለጋ ሊሆን ይችላል፣ ነገር ግን ለአሜሪካ ወታደራዊ ኃይል ወሳኝ ነው። ጀነራል ሚለር የዩናይትድ ስቴትስ ጦር ሠራዊት በሙሉ በህዋ የበላይነት ላይ የተመሰረተ ነው ብለዋል። ይህ ጉዳይ መቀጠል አለበት፣ ለማንኛውም ጠላት ማስጠንቀቂያው ደርሶታል ሲሉም አክለዋል። የአሜሪካ ጦር በአንድ ነገር ላይ ሲያተኩር ግቡን ሳያሳካ ዓይኑን አይነቅልም። ፈጣሪ ይርዳችሁ ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።